አንተ እዚህ ባትመጣ ኖሮ አልወጣም ነበር። እዛ ላይ ደግሞ ቆሞ ነበር። ባይቆምማ ጭራሽ አልወጣም። ንስሐም ባይገባ አልወጣም።
ንስሐ ባይገባ ኖሮ አልወጣም፣ ተደብቄ እኖራለሁ። አዎ፣ ንስሐ ከገባን እሱ የሚቀመጥበት የሚደበቅበት ቦታ ያጣል። ከባሏ ጋር ምንድን ነው የምታደርገው? ታጋጫለህ?
አዎን አጋጫለሁ።
ማን ነው የምታጣላው ከእሱ ጋር?
አይነ ጥላ ነኝ።
ሰማችሁ አይደል? ባልና ሚስት ናቸው። እሷ ላይ ያለው አይነ ጥላ እሱን ይጠላል። እሱ ላይ ደግሞ ያለው አይነ ጥላ እሷን ይጠላል። በቃ እኮ ቤቱ እኮ እስራኤልና ፍልስጤም ሆነ። መቼም አይስማሙ፣ መቼም አይግባቡ፣ መቼም በሰላም አይኖሩም። ይሄ ነው የብዙዎች የትዳራችን ገበናና ሚስጥር ይሄ ነው። ባልና ሚስት የማይስማሙበት የማይግባቡበት አንዱ ፍቅር አጥቶ አይደለም፣ መዋደድ አጥቶ አይደለም። መጀመሪያማ ተፋቅረው ተዋደው እንኖራለን ብለው አስበው ነው ትዳር የሚይዙት። ትዳር ውስጥ ከገቡ በኋላ አጅሬ እየቀና ከዛም ከዚህም ብድግ ብድግ ይላል። ከዛ በኋላ በቃ ጠብ የለሽ በዳቦ ነው፣ በውሃ ቀጠነ መጣላት ነው። እነሱ ስለሚጸልዩ ስለሚሰግዱ ስለተንበረከኩ ነው ሁለቱም ላይ ያለው መንፈስ በባልና በሚስት እንዲህ ተንበረከከው። ተንበርከክ። እሺ፣ ማን ነው የምትሄደው?
ብዙ ነን፣ ሰባት ነን እኛ።
ሰባት እንኳን ሰባት አንዱም እኮ አይቻልም። እሺ፣ ሰባት ማን ማን ናችሁ? ማን ማን ያላችሁ?
ውስጥ አለው የትምህርት መጠጥ አለው። የትምህርት መጠጥ አለው።
በትምህርት የገባለ
ቡዳም አለው። ቡዳ
ሌላስ?
ቦረንትቻ አለው። ቦረንትቻ።
ቦረንትቻ አለ። ትገበር ነበር።
አዎ።
በማ በኩል ነው ያለው?
በቤተሰብ በኩል ያከብራሉ ነበረ።
ምን አረከው ቦረንትቻ?
ግንቦት ውስጥ ሁልጊዜ ያከብራሉ ነበረ። ወይኔ ወይኔ አጋንንት ባለው ከሚካኤል ከቅዱስ ገብርኤል ጋር ከቅዱስ ሚካኤል ጋር ተዋጋሁ እስካሁን በቃኝ በቃኝ።
እሺ፣ ሌላስ? አጋንንት ሌላ ማን አለ?
ወይ ሌላ 6 6 ኮቪድ ኮሮና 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 ይዞ ነበር። እሱ ገባን እኮ።
ኮሮና ይዛችሁት ነበር? ኮሮና
ሰውነቱን ሙሉ ይዜ ነበረ፣ አቃጥለን ነበረ። እሱ ግን እያለቀሰ ማታ ሁልጊዜ።
እናንተ ናችሁ በኮሮና የተመሰላችሁት? እናንተ ናችሁ በኮሮና የተመሰላችሁት እናንተ ናችሁ?
አዎ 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 አዎ፣ እኛ ነን።
እስኪ ምን ምን አደረጋችሁት ልጁን?
ልብ ልጁን ሰውነቱን ሙሉ አቃጠልኩ። ኩላሊትም ልብም። አሁንም ደግሞ ከዛ ሐኪም ቤት ሄዶ ነበረና አንድ የሳምባ አንድ አላርጂ የተባለ ጉሮሮን፣ ወይኔ ጉሮሮ ያዝኩ እዚህ ጋር ያዝኩ ያዝኩ ያዝኩ።
በል ሁላችሁም ነው የምትሄዱት?
አዎ፣ ቡዳም እንሄዳለን። በትምህርት የገባን ወይኔ በምርቃት ቀን ከትምህርት ቤቱ አንደኛው ነበረና ያለተው ዋንጫ ሲወስድ ወጋ ነው ወጋን።
ከስንተኛ ክፍል ነው አንደኛው ዋንጫ ወሰደው?
ወጋን።
ከስንተኛ ክፍል ነው አንደኛው ዋንጫ ወሰደው?
በዲፕሎማ ነበረ ቤት ከትምህርት ቤት።
ከትምህርት ቤት ከኮሌጅ።
አዎ፣ አንደኛ ወጥቶ ነበረ ከትምህርት ቤት ወጋን። ከዛ በኋላ ትምህርቱ ማጠናው ነበረ፣ ግን ፈተና ላይ ሲፈተን ይማተባል። ተመቶ ከዛ በኋላ አንድ ቀን ከነበበ ፈተና እሱን ማንም ሰው አይበልጥም። ግን እኛ አናስጠናውም፣ ቤት ውስጥ አናስጠናውም፣ እናስጨንቃለን። እንቅልፍን ነቀንን እሱ ላይ እንዳጠና እያደረግነው ነበረ። ወይኔ።
በል ሁላችሁም ነው የምትሄዱት? ሁላችሁም ነው የምትሄዱት? እሺ፣ ሁላችሁም ነው የምትሄዱት? ጠቅላላ ነው የምትሄደው? አይነ ጥላ ምን አደረክ?
አብሬ እያደርኩ ነበረ። ማታ ማታ እያደርኩ ነበረ።
ምን ታደርገዋለህ?
እንደ ሴት አጠገብ ሆኜ እያደርኩ ነበር። እሱ አጠገብ ግን አሁን ታሰርኩ። አንተ እዚህ ባትመጣ ኖሮ አልወጣም ነበር። እዛ ላይ ደግሞ ቆሞ ነበር። ባይቆምማ ጭራሽ አልወጣም። እዛም ባይገባ አልወጣም።
ቁጭ እላለሁ ነበር።
ንስሐ ባይገባ አልወጣም።
አዎ አልወጣም ነበር። እዛ ላይ ደግሞ
ትደበቃለህ።
ቆርባን ወሰደ።
ሰማችሁ አይደል? ንስሐ ባይገባ ኖሮ አልወጣም ተደብቄ እኖራለሁ። አዎ ንስሐ ከገባን እሱ የሚቀመጥበት የሚደበቅበት ቦታ ያጣል። ንስሐ ካልገባን ኃጢአታችንን ይደበቃል። በኃጢአታችን እየተከለለ ይኖራል። ዝም ብለን ልፋት ነው የሚሆንብን። በተቻለ አቅም እንደ አይነት መንፈሳዊ ሕይወት ውስጥ ስንገባ ከመናፍስት ጋር ውጊያ ስንጀምር መጀመሪያ ልናደርገው የሚገባን ነገር ንስሐ መግባት ነው። እሺ ሁላችሁም ነው የምትሄዱት። በልጥራ በስላሴ ስም፣ በስላሴ ስም አለች ባለቤቱ። ማን ነው ስሟ? ዝናሽ እንዴ ነይ እስኪ ዘና።
እያቃጠለኝ የቅዱስ ሚካኤል ድርሳን እያነበበ አቃጠለው። ቅዱስ ሚካኤል
ዝናሽ አንቺ ነሽ? ባለቤትሽ ነው? ነይ እስኪ በርከክ በይ
ከድንግል ማርያም።
እስኪ ና፣ እስኪ ደግሞ አንተ ና ና፣ በስላሴ ስም እስኪ ማን ያለው? ማን ያለው? ተናገር በመድኃኒዓለም።
መተት አለው።
መተት፣ ሌላስ?
አይነት አለው።
እሺ ሌላስ?
በአባት በኩል ዛር አለው ወይ ለቤተሰብ የተደረገ መተትም አለው።
ከባሏ ጋር ምንድን ነው የምታደርጋት?
አብራት አለው አብራት ብናርጋት ሰው እንዳትሆንም ብዬ የተላኩትም አለ።
ቆይ ከባሏ ጋር ምንድን ነው የምታደርገው? ታጋጫለህ?
አሁን አጋጫለሁ።
ማን ነው የምታጣለው ከእሱ ጋር?
አይነት ላይ አልወደውም።
እሱን አትወደውም?
ያስጠላኛል፣ ያስጠላኛል።
ያስጠላል። እሺ ና ደግሞ አንተስ ና። እሺ ከእሱ ጋር የምታጋጫለህ? ማን ነው ከሚስቱ ጋር የምታጋጨው?
እኔ ግን አልወድም እሷን።
እሷን አትወድም?
እኔ አልወድም እሷን።
ማን ነው የማትወደው?
የትኛው ከእሱ ጋር የትኛው ነበረ? የትኛው ነበረ? የኔ ነው እኮ እሱ።
አይነ ጥላው
የተኛ ያው አብሬ እተኛለሁ ሁልጊዜ ማታ ማታ እየመጣሁ ሴት መስዬ ምናምን አጠገብ ከዛ እሱ እሽት አድርጌ አብሬ እተኛለሁ።
ከዛ አብራ እንዲተኙ አታደርግም? አብሮ እንዲተኙ አታደርግም?
ከእሷ ጋር አዎ አረጋለሁ።
ሰማችሁ አይደል? ባልና ሚስት ናቸው። እሷ ላይ ያለው አይነ ጥላ እሱን ይጠላል። እሱ ላይ ደግሞ ያለው አይነ ጥላ እሷን ይጠላል። በቃ እኮ ቤቱ እኮ እስራኤልና ፍልስጤም ሆነ። መቼም አይስማሙ፣ መቼም አይግባቡ፣ መቼም በሰላም አይኖሩም። ይሄ ነው የብዙዎች የትዳራችን ገበናና ሚስጥር ይሄ ነው። ባልና ሚስት የማይስማሙበት የማይግባቡበት አንዱ ፍቅር አጥቶ አይደለም፣ መዋደድ አጥቶ አይደለም። መጀመሪያማ ተፋቅረው ተዋደው እንኖራለን ብለው አስበው ነው ትዳር የሚይዙት። ትዳር ውስጥ ከገቡ በኋላ አጅሬ እየቀና ከዛም ከዚህም ብድግ ብድግ ይላል። ከዛ በኋላ በቃ ጠብ የለሽ በዳቦ ነው፣ በውሃ ቀጠነ መጣላት ነው። እነሱ ስለሚጸልዩ ስለሚሰግዱ ስለተንበረከኩ ነው ሁለቱም ላይ ያለው መንፈስ በባልና በሚስት እንዲህ ተንበረከከው። ሌላው ግን እነሱን አንበርክኮ ሕይወታቸውን ባዶ እያደረገ ይኖራል። እሺ።
ሄዳለሁ ሰይጣንም አለ ወንዝ ላይ ወርቃ 6 ሰዓት። ወይኔ ወይኔ ቤተክርስቲያን።
እሺ እሱ ይወዳታል ልጁ ግን እሷን ልጁ ይወዳታል፣
በጣም ይወዳታል።
እሷስ ትወዳለች? እ
ወይ በጣም ነው የምትወደው፣ በጣም ነው የምትወደው።
ታዲያ ለምንድን ነው የምታጣሉት እናንተ?
ወይኔ እኛ ፍቅር ስለሆነ አንወድም፣ ፍቅር አንወድም እኛ ጥላቻ እንጂ።
አንተም እንደዛው ነህ? ፍቅር አትወዱም?
እኛ ኧረ አንፈልግም። ለምን እንወዳለን? ኧረ
ለምን አላፋታችሁም?
አንተ የተረገምክ ሰውዬ ሁሌም ታቶ ሄዳለሁ ስትል ስትል አንተ ራስህ ቤት መጣላት እኮ። ምን አይነት ሰው ነህ ግን ስታስጠላ።
ምን ደስ እላለሁ ድሮ እኔ መልክና ጢም ይዤ ምን ያምራል።
ወይኔ ወይኔ ወላሂ።
እሺ።
ስታይ አንድ እሱ መተታም ነው እሷ ጋር እንታን ነው እያልኩት።
ማንን ነው እንደዛ የምትለው?
አለች ሰዎች አለች አንተን እሷ ጋር ያሉት።
እኔን ነው መተተኛ ነው የምትለኝ?
አዎ እሱ መተተኛ ነው አትለኝ፣ እሱ ብዙ ነገር አለበት እያልኩ ዝም በል ዝም በል በስመ አብ።
ምን አለብኝ እስኪ ከብዙ ነገር ውስጥ?
አንተ ምንም ያለብን እባክህ ወደዛ ሂድ፣ ወደዛ ሂድ፣ ወደዛ ሂድ።
ለሰው ነው እንዲህ እያልክ የምታወራው?
አዎ።
ጓደኛዋም እሱ ነጥይ እሱ ነጥይ እሱ እኮ መንፈስ አለበት ወደ በኋላ እንትን የሆነ ነገር ያደርግሻል ምናምን ትለዋለች። በይ በይ እንላለን ጓደኛው ላይ ሆነ እኛ ተጨንቀን ነው። አንተማ ምን አለብህ እንደ እግዚአብሔር መርጧል። የተረገምክ ሰውዬ።
እሺ ናጅሬ ለምን አላፋታም?
አይ ድንግል ማርያም ማለች አለች። ድንግል ማርያም በተለይ በአታ ማርያም ማህበር አለው በቴሌግራም እዛ ላይ በቀን 7 ጊዜ ጸሎት ይደረጋል። ውጭ ያሉ አገር ውስጥም አሉ። ከዛ ቀናን የተገናኘው ደግሞ እሱ እኔና እሷ በማህበር ነው። ግን በአታ ማርያም ማለት ስላለች አልቻልንም እኛ።
አንተ ስለማፋታት አልሞከርክም?
በጣም ጥሬ ነበረ ሰው ላይ ሞኝ ግን አልተሳካም።
ቆረቡ? እልል በሉላቸው፣ ቆርበዋል። የእነሱ ሀሳብ ማፋታት ነበር፣ ግን እግዚአብሔር ይመስገን ንስሐ ገብቶ ቆርበዋል።
ወንዶች እንድፈራ ታደርገዋት ነበረ። አስጀምርና የሆነ ነገር ወይም አበላሸዋለሁ።
እስኪ ትዳሯ ላይ ምንድን ነው የምታደርገው ሌላ?
እሱ አይናገርም፣ ይሄ ጋግርታም ነው። እሷን ግን እሳት ነው ማረጋት። በቃ ነገር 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 ከተነሳው ደግሞ በላጋት ነው ወስጄ እሄዳለሁ። አሁን እዚህ ነች ሲባል ሌላ ቦታ ነው ያለችው ደግሞ። ወይኔ ወይኔ ወይኔ! ግን ከቀረበ በኋላ አልቻልኩም። እዚሁ መነጋታ ማርያም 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 ቅጣት ሰጣኛል። ስደት አይ አንድ ጊዜ ለማርያም ስገጂና ሂጂ ብላኛለች። እንዴት አድርጌ ነው የምሰግደው?
እስኪ አንተስ ትዳር ውስጥ ምንድን ነው የምታደርገው?
እሱ ትዕግስት አለው፣ ትዕግስት አለው። እሷ ስትናገር ዝም
አታስኮርፈውም?
ዝም ብሎ ይሄዳልና ከዛ በኋላ ተመልሶ ደግሞ እባክሽ ምን ሆንሽ ምናምን ብሎ ይጠይቃል። እሷ ግን ዝም ጨጭ። ከዛ እኔም ዝም እላለሁና ትንሽ ቆይቼ ደግሞ እጠይቃለሁ።
እሺ፣ አብረው ይጸልያሉ?
አዎ አዎ።
ይሰግዳሉ?
ከላከልኳት እሷን ከላከልኳት፣ እሱ ግን አርጋኔ ውዳሴ ማርያም መልካም ነው እያለኝ በየቀን ይቀባጠራል። ነገር እሱ ላይ ያለው ወደ እሷ ሄደን
አብሮ ሲተኛው ደስ አይልህም? አትፈልግም?
እኔ በኋላ ነው ከመጀመሪያ ከእናቷ ሆድ ነው የመጣሁት። እኔ አልፈልግም ሌላ ባል። ከቆረቡ በኋላ ግን መለያየት አልቻልኩም።
እንዲህ ነው እንግዲህ ከእሱ ጋር ያለው አይነ ጥላ ሚስት ነኝ ብሎ ይኖራል። ከእሷ ጋር ደግሞ ያለው አይነ ጥላ ባል ነኝ ብሎ ይኖራል። እነሱ ግን ተጋባን ይላሉ። ሁለቱም ያልታወቀ ስውር የመናፍስት መሀላቸው ትዳር አለ። በቃ ቤት ውስጥ ሁለት ትዳር ማለት እኮ ነው፣ በስጋና በመንፈስ እ
የአሁኑ ትዳር ግራ ሳይጋቡ ገና ይጋቡና ግራ ይጋባሉ።
አንተ እያለ ታዲያ እንዴት ግራ ይጋቡ? በል ሁላችሁም ነው የምትሄዱት፣ ጠቅላላ ነው የምትሄዱት። ሰማህ? በል ሰባታችሁም ትሄዳላችሁ።
ብጥ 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 ሁሉም ላይ አለው። ሁሉም እናትና አባቷን አፋታው። ከዛ ቅዱስ ሚካኤል ቅዱስ ሚካኤል እያለች መለሰችው። አንድ ላይ አቆረበችው ቤተሰቧንም። ምን ላድርግ ተከትዬ ነው እኔም።
በል ሁላችሁም ነው የምትሄዱት። ሰማችሁ? አንዳችሁም አትቀሩ እ
አንተ የተረገመ ሰው።
ዝም በል በል ዝም በል በል ጥራ፣ በስላሴ ስም በል ጥሩ፣ እኩል ጥሩ፣ አንድ ላይ በል ጥራ፣ በስላሴ ስም። የመጨረሻ ነው፣ ልትሄድ ነው እ
ወደነው እንደምትሄደው
ከሱ በኋላ እስካሁን ተዋዶ ግን እኛ ከአንድ ዓመት በላይ እንቆያለን ብለን ነበረ። ልጁን ቤት እየቀጠቀጠ
አሁን ሁላችሁም ትሄዳላችሁ። እነሱ እንግዲህ ትዳራቸውን ይኖራሉ። እሺ
ቁጥር ሰግጄ እሄዳለሁ። አንተ የተረገምክ ሰውዬ ግን ምን አይነት ሰው ነህ?
በል ጥራ፣ በል በስላሴ ስም በስላሴ ስም በስላሴ ስም በል ጥራ፣ በስላሴ ስም በኃያሉ በመድኃኔዓለም ስም በወላዲተ አምላክ ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ሁላችንም ተጠራርገን እንሄዳለን። በስላሴ ስም በስላሴ ስም ለዘላለም ለዘላለም በሲኦል ታስረናል። ከእንግዲህ በኋላ በትዳራቸው በሕይወታቸው ጣልቃ አንገባም። የዘጋነውን እድላቸውን በድንግል ማርያም ስም በዛሬው ዕለት በዋለው በመድኃኔዓለም ስም ከፍተን እንሄዳለን። በል ሰባት ጩኸት ነው፣ ቶሎ በል። 1 2 3 4 5 6 ገንዝ እንሄድ። መድኃኔዓለም ሲኦል ያወርድ። ቅዱስ ሚካኤል ሰይፉን ይጣልብህ። እግዚአብሔር ይመስገን። ሰላም ነው። ባለትዳሮች እስኪ ብቅ ብቅ በል ወደዚህ። ደህና ነው ወይ?
እግዚአብሔር ይመስገን ደህና ነኝ። እግዚአብሔር ይመስገን።
ደህና ነሽ አንቺ?
እግዚአብሔር ይመስገን አባ።
ጦርነቱ እንዴት ነበር?
ኧረ በጣም ከባድ ነው። በጣም ከባድ ነው።
ወደሹ ነው አይደል ያገባሽው?
አዎ በጣም።
ከዛ ግን ያስጠላሻል።
አሁን አንዳንዴ አበሳጨኛል፣ ያስጠላኛል። ትንሽ ቆይቼ ደግሞ አለቅሳለሁ። ምን ሆኜ ነው የምናገረው? እሱ ጥሩ ሰው ነው ይላሉ። ደግሞ ምንድን ነው እንደዚህ ማድረገኝ ይላሉ።
አንተም ወደህ ነው አይደል ያገባት?
ልክ ነህ። ወድጄ ነው ያገባሁ።
ከዛስ እንድትጠላት ነው የሚያደርግህ?
አዎ በጣም አዎ። ትንሽ ነሽ ብዙ እኔ ደግሞ ትዕግስት ስላለኝ በቃ እወጣለሁ እሷ ስትናደድ ምናምን።
ካንተ ጋርም አብሮ ያደገ አይነ ጥላ፣ ካንቺ ጋርም አብሮ ያደገ አይነ ጥላ እንግዲህ ከጀርባ እንደ ባለ ትዳር ሆኖ እንደ ቤተኛ ሆኖ ሲበጠብጣችሁ ሲያስጠላችሁ የሚኖረው እሱ ነው። በቤተሰብ በኩል ያለው በአንተም እንደዚህ ያለው ነው። ይሁን ሁሉ ምስቅልቅል ያደረገው። ግን እንዲህም ሆኖ ትጸልያላችሁ አይደል?
አዎ እሱ በጣም ይጸልያል። እኔ ነው የከለከለኝ እንጂ እሱ በጣም ነው ስግደትን በጣም ይሰግዳል። እኔ ግን ስግደት ሲሰግድ እግሬን እያመመኝ ጸልያለሁ ስል በቃ ወደ ታች ነው የሚይዘኝ፣ ራሴን ጭንቅ ይለኛል። በቃ ጥብብ ሰውነቴ የሚበላኝ ያሳክከኛል። ተዋለሁ በቃ ትንሽ ቆይቼ ጸልያለሁና ቁጭ አደርጋለሁ።
ጸሎት እንዴት ነው አንተ?
እጸልያለሁ። አዎ አርጋኖም አለ፣ ውዳሴ ማርያም አለ፣ ሁሉም አለ በቃ። እና በየዕለቱ ደግሞ የእንትን አለ አይደለም መልካም ምናምን የሚባለው ሁሉ አነባለሁ።
ትወጂዋለሽ?
በጣም ነው።
እስኪ እንያችሁ ተቃቅፉ እስኪ እንደው እግዚአብሔር ይመስገን። እንግዲህ ስጋው ደሙን ተቀብላችኋል።
አዎ ተቀብለናል።
አዎ
አሁን ከስጋ አልፋችሁ በነፍስ አንድ ሆናችኋል። ከዚህ የበለጠ ጸጋ የለም። ትዳራችሁን ሲበጠብጥ ሲያናውጥ የነበረው ይሄ መናጤ ነው። እንደው ለባለ ትዳሮች ምን ትመክራላችሁ? እንደው
እኔ ለባለትዳሮቹ ሰው ለመምከርም ባልደርስም ግን ሁሌም የምትናደዱ የምትጣሉ ባለትዳሮች ንስሐ ግቡ፣ ቁረቡ። ሰይጣን ነው እንደዚህ የሚያደርጋቸው። እንደኛ ቁረቡ።
አዎ እኛም ሳንገናኝ ነው መጀመሪያ ቆረብንና ደግሞ ልጁ ማህበር ስላለው መጀመሪያ በማህበር ነው ተገናኘን ከእሷ ጋር ማለት ነው። ተገናኘና መጣች። እኔም መጀመሪያ ንስሐ ገባው። እዚህ አባ አለ ዋና አስተዳደሩ ማለት ነው። ለእሱ ነገርኩና ከዛ በኋላ ክፍለ ሀገር ገባ። እሷም ቤተሰብ ላቆረበች፣ እኔም ቤተሰብ ላቆረብኩ ለአዲስ ዓመት ማለት ነው። ከዛ እዚህ መጠን ደግሞ ተገናኘንና መጀመሪያ ቆረብን። ከዛ እንደዛ ተገናኘን በቃ።
ለባለ ትዳር ምን ታስተላልፋለህ?
አይ ትዳር በጣም ደስ ይላል፣ ግን መጀመሪያ ንስሐ ገብታችሁ።
ትዳር ደስ ይላል፣ ብጥብጡስ?
አይ ያስጠላል፣ ግን
የሚበጠብጠው እሱ ስለሆነ
ስለሆነ አዎ።
እንደኔ ታገሱ ሚስታችሁን። አንተ ሚስትን በጣም ነው የምትታገሰው።
ትዕግስት ያስፈልጋል። በጣም ትዳር ውስጥ ትዕግስት ያስፈልጋል። ሁለቱም ከተናደዱ ጥሩ አይደለም። እኔ ደግሞ ትዕግስት ስላለኝ በቃ ምንም ነገር አልናገርም። እሷ ከተናገረች ማለት ነው ዝም እላለሁ።
አብሮ የሚተኛ መንፈስ የምታውቀው ነበረ የሚመጣብህ በህልም?
አለ። አሁን እኔ ከእንቅልፍ ስነሳ ብቻ ነው ማስታወቀኝ።
ከእሱ አብሮ ሲተኛ ከዛ በኋላ ከእሷ ጋር መተኛት አያስጠላህም?
አሁን ለምሳሌ ከእሷ ጋር ሳንገናኝ በፊት በጣም በቃ ማታ ማታ እየረበሸ ምናምን ከእንቅልፍ በቃ ብንስ የሆነ ነገር አለው እንደነግጣለሁ። በቃ ከእሷ ጋርም ተገናኝተን ራሱ የሆነ ቀን በቃ ተገናኘን እና ከዛ ብንስ በቃ ሁሉም ነገር አስጠላኝ በቃ።
አይ እሱ ጊዜ እሱ ነው እንጂ በዚህ ዙሪያ የሚፈተነው እኔ አይደለሁም። እሱ ብዙ ጊዜ ይፈተናል እንደዚህ ያለ ነገር አይነ ጥላ መጣ ታገናኛለች። እኔ ደግሞ ስገድ ምናምን ይተዋል ምናምን ቀናለሁ ምናምን ስለው በቃ እሱ ስግደት ላይ በረታ፣ እኔ እንቅልፍ ላይ በረታ።
አይዟችሁ፣ መብራን ከእናንተ ጋር ትሁን። እግዚአብሔር ትዳራችሁን ይባርክላችሁ። አይዟችሁ። እሺ፣ እንደው ለእነሱ የደረሰችን መብርሃን ለሁሉም ትድረስለት። ይሄ በየቤቱ ያለው ወደዚህ ወደ ገመና ስላልወጣ እንጂ ይሄ የሁሉም ሰው የትዳር ህይወት ችግር ነው።